በየዕለት ተዕለት የኑሮ እንቅስቃሴያችን አብዛኛዎቻችን ከቦታ ወደ ቦታ እንንቀሳቀሳለን። ቢያንስ በቀን ውስጥ ሁለት ጊዜ የትራንስፖርት አገልግሎትን እንጠቀማለን። ባሳለፍናቸው 2 ሳምንታት ብቻ ሀገራችን እጅጉን ዘግናኝ የሆኑ የትራፊክ አደጋዎችን አስተናግዳለች። ተምሬ ሀገሬን ወገኔን አገለግላለሁ ብለው ከቤታቸው በሰላም የወጡ ወጣቶች በትራፊክ አደጋ ምክንያት ባጭሩ ቀርተዋል። ባል ከሚስቱ፣ እናትም ከልጇ በአደጋው ተለያይተው ማቅ ለብሰዋል። የዓለም አቀፉ የጤና ድርጅት በኢትዮጵያ ዋነኛ የሞት መንስኤና አሳሳቢ ብሎ ከመደባቸው አደጋዎች አንዱ የትራፊክ አደጋ ነው። አደጋዎቹ በተሽከርካሪዎች ጥራት ጉድለት፣ በእግረኞች እንዲሁም በአሽከርካሪዎች ቸልተኝነትና ብቃት ማነስ እንደሚከሰቱ የመስኩ ባለሙያዎች ያስረዳሉ። እንደ የዓለም ጤና ድርጅት መረጃ በአፍሪካ ከሌሎች አህጉራት በከፋ ሁኔታ በትራፊክ አደጋ የሚሞቱ ሰዎች ቁጥር ከፍተኛ ነው። እንደ ፈረንጆቹ አቆጣጠር በ2017 የወጣው መረጃ እንደሚያሳየው 1.35 ሚሊዮን ሰዎች በዓለም ዙሪያ በትራፊክ አደጋ ምክንያት ለሞት ተዳርገዋል። በማደግ ላይ ባሉ ሀገራት ውስጥ በትራፊክ አደጋ ሳቢያ የመሞት ዕድል ከሌሎች አንጻር ሲታይ በ3 እጥፍ ከፍ ያለ ነው። ኢትዮጵያም የትራፊክ አደጋን ለመቀነስ የተለያዩ የመፍትሄ ሐሳቦችን በማምጣት ተግባራዊ እያደረገች ትገኛለች። ከእነዚህም ውስጥ በታህሳስ 2012 መጨረሻ አካባቢ ተግባራዊ ይደረጋል የተባለው ተሳፋሪዎች የደህንነት ቀበቶ እንዲያደርጉ የሚያዘው መመሪያ ይገኝበታል። ሆኖም መመሪያው በተግባራዊነቱ ዙሪያ ጥያቄዎችን እያስነሳ ይገኛል። መመሪያው ተገቢ አይደለም፣ ቅድሚያ ትኩረት ሊሰጣቸው የሚገቡ ጉዳዮችም አሉ፣ በተለይም የመኪናዎቹ ጥራት ላይ ሊታሰብበት ይገባል የሚሉት የመንገድ ደህንነት ባለሙያው አቶ የኋላሸት አግዝ ናቸው።
መጀመሪያ እንደ ሀገርኛ እንኳን የቀበቶ ስታንዳርድ ልናወጣ የመቀመጫ ስታንዳርድ የለንም። በቀላሉ አዲስ አበባ ታክሲዎችን ማየት እንችላለን። ሁለቱና ሶስቱ ታክሲ ወንበሮች ተጋጥመው ነው የምናገኘው። ምንም አዲስ ነገር አይደለም እኮ። Safety ያቸውን ተው፣ ንጽህናቸውን ተው፣ ምናቸውን ተው እና መጀመሪያ ወንበሮቹ ስታንዳርድ ሊኖራቸው ይገባል። ይሄ theoretically ማንተገብረውን አለ ብለን በወረቀት የምናወራው ከሆነ ስህተት ነው፣ ስለማልቀበለው ነው። ምክንያቱም እሱ ካለን ግዴታ ከወንበር ጋር ግንኙነት አለው ቀበቶ። ሁለተኛ እንደገና ደግሞ ስንቶቹ ናቸው እስከ ዛሬ ቀበቶ ኖሯቸው ወደ ሀገር ውስጥ የመጡት? ምክንያቱም second hand ስለምናስገባ ተነቅለው modification ተሰርቶላቸው ብዙ ነገር ተሰርቶላቸው ወደዚህ መጡ። ስለዚህ እነሱን ልንነካ ነው። አሁንም ቢሆን እንደ ሀገርም ቢሆን ሌላም ኪሳራ ስለሚያመጣ ነው።
በዓለም አቀፍ ደረጃ ለመንገድ ትራፊክ አደጋ መከሰት ዋና ዋና ምክንያቶች ናቸው ተብለው የተለዩት ፍጥነት፣ የራስ ቅል መከላከያ ወይም ሄልሜት አለመጠቀም፣ ጠጥቶ ማሽከርከር፣ በመኪና ውስጥ የሕፃናት መታቀፊያን አለመጠቀምና የደህንነት ቀበቶን አለማሰር ይገኙበታል። አሃዱም በፌዴራል ትራንስፖርት ባለሥልጣን የመንገድ ደህንነት ትምህርትና ግንዛቤ ዳይሬክተር አቶ ዮሐንስ ለማን ይህ መመሪያ የወጣበትን ምክንያት ጠይቋል። እንደ አቶ ዮሐንስ አባባል ከሆነ ከ2005 እስከ 2010 በተደረገ ጥናት ከደረሱ የሞት አደጋዎች ውስጥ 45% የሚሆኑት በተሳፋሪዎች ላይ የደረሱ አደጋዎች በመሆናቸው ነው ይላሉ።
የደህንነት ቀበቶ ምክንያት የሆነው ከ2005 እስከ 2010 ጥናት ተደርጎ ነበረና በተደረገው ጥናት ውስጥ ከደረሱ የሞት አደጋዎች ውስጥ 45.45%ቱ ሞት የደረሰው እንዲሁም 48.6% ከባድ፣ 60.5% ቀላል የደረሰው እንግዲህ መጠኑን እያየ ነው በተሳፋሪዎች ላይ ነው። እነዚህ ሁሉ አደጋዎች በብዛት እየደረሱ ያሉት ተሳፋሪዎች ላይ ነው። ስለዚህ ተሳፋሪዎች ለአደጋ የሚጋለጡበት የተለያዩ ምክንያቶች ቢኖሩም ግን ደህንነት ቀበቶ ደግሞ አለማድረጋቸው ቢያንስ severity ውን ሊቀንስላቸው እንደሚችል ምንም አይነት ትንበያም የሚያስፈልገው ጉዳይ አይደለምና እነዚህ percent ኦች ከፍ እያሉ መምጣታቸው፣ በፊት ከፍተኛ አደጋ ይደርስ የነበረው በእግረኛ ላይ ነበረ። አሁን ተሳፋሪ ላይ ነው። ተሳፋሪው ደግሞ በማሽከርከር ሂደት ውስጥ ምንም አይነት value add አያደርግም።
መመሪያው ሲወጣ የተሽከርካሪዎቹን የውስጥ ይዘት በደንብ ምልከታ ውስጥ ያስገባ አይመስለኝም የሚሉት በኦሮሚያ ትራንስፖርት ቢሮ የተሽከርካሪ ብቃት ቡድን መሪ ኢንጂነር ክብሩ ባይሳ አንዳንድ ጊዜ በችኮላ የምንወስናቸው ውሳኔዎች ከነጭራሹ ውጤት ያሳጡናል ባይ ናቸው።
የ engineering part ኡ በፍጹም የታሰበበት አይመስለኝም። Engineering part ቀላል ነገር አይደለም። አንደኛ safety belt ሲሰራ ወይ መቀመጫ ላይ ነው የሚሰራ። መቀመጫው ራሱ አብሮት ይህንን ነገር እንትን ያካትታል። ወይንም የተሽከርካሪው አካል እንጠቀማለን። ተሽከርካሪውን አካል ስንጠቀም የምንጠቀምበት ብሎን ይጀምራል። አንድ ብሎን ናት የምትይዘው የኔን ክብደት ከነ እንትኑ በ300 ኒውተን የሚይዝ ይሆናል። የተሽከርካሪዎቹ ብረትና እዚህ ጋር የምንጠቀምባቸው ለ body ቅጥቀጣ፣ ለወንበር፣ ለምናምን የምንቀምጠው ራሱ ከፍተኛ ችግር ያለበት።
በአሁኑ ሰዓት በሀገራችን የሚገኙት ተሽከርካሪዎች አብዛኛዎቹ ረጅም ጊዜ ያገለገሉ ናቸው። ኢትዮጵያ ውስጥ ያለው የመኪናዎች ደረጃ ምን ይመስላል ሲል አሃዱ የኢትዮጵያ ደረጃዎች ኤጀንሲ የሕዝብ ግንኙነት ዳይሬክተሩን አቶ ይስማ ጅሩን ጠይቋል። አቶ ይስማም ኢትዮጵያ የምትከተለው የመኪና ደረጃ ችግር የለበትም፣ ዋናው ችግር የተቀመጠውን ደረጃ ጠብቀው መኪና ወደ ሀገር ውስጥ ያስገባሉ ወይ የሚለው ነው ይላሉ።
አንድ መኪና፣ ተሽከርካሪ መኪና ሊያሟላ የሚገባቸው የደህንነት ነገሮች ማሟላት አለበት ነው የኛ ስታንዳርድ የሚለው። እንደተባለው አንዳንዱ እኮ መሪዎቻቸው ከቀኝ ወደ ግራ፣ ከግራ ወደ ቀኝ የሚባል አለ አይደለም። ስለዚህ ከቀኝ ያሉ መሪዎች ወደ ግራ ዱባይ ላይ እየተቀጠቀጡ ወደ ሀገር ውስጥ የሚገቡበት ነው ያለው። ይሄ ሁኔታ እንዲቀር መንግስት ከፍተኛ ትኩረት አድርጓል። አዲስም ሆነ አሮጌ የሚገቡ መኪኖች በተለይ ከቀረጥ አንጻር ተመጣጣኝ፣ ተመሳሳይነት፣ ተቀራራቢነት ያለው ክፍያ መክፈል እንዲችሉ ተብሏል። ይሄም ዋናው ultimate ግቡ ምንድን ነው? ሀገራችን የ second hand ማራገፊያ መሆን የለባትም። ጥራትና ደረጃውን የጠበቀ ተሽከርካሪ መኖር አለበት። ያ ደግሞ በረው safety belt ንም ያሟላ ሊሆን ይገባል ከሚል እሳቤ ነው እና ደረጃው ላይ የደረጃው ችግር አይደለም፣ ደረጃውን ተጠቅሞ ተግባራዊ የማድረግ ችግር ነው አሁን እየገጠመን ያለው።
ከመመሪያው ጋር በተገናኘ አንዳንድ የዘርፉ ባለሙያዎች ቅድሚያ አሁን ላይ በሀገሪቱ ያሉ ተሽከርካሪዎች ደረጃ ላይ ትኩረት መሰጠት አለበት የሚሉ ሀሳቦችን ሲያነሱ፣ እንደ ምክንያት የሚያቀርቡትም በሀገሪቱ ያሉ ተሽከርካሪዎች አብዛኛዎቹ ለረጅም ጊዜ ያገለገሉ በመሆናቸው ለትራፊክ አደጋ መከሰት ትልቁ ሚና እየተጫወቱ በመሆኑ በቅድሚያ የመኪናዎቹ የጥራት ደረጃ ላይ መሰራት አለበት ሲሉ ይሞግታሉ። አሃዱም ይህንን ጥያቄ ለፌዴራል ትራንስፖርት ባለሥልጣን የመንገድ ደህንነት ትምህርትና ግንዛቤ ዳይሬክተር አቶ ዮሐንስ ለማ አቅርበዋል። አቶ ዮሐንስም መመሪያው ያለውን ነባራዊ ሁኔታ ተገንዝበውና ጥናት ተደርጎበት የወጣ ነው ብለዋል።
የሚመለከታቸው አካላት አሉ፣ የማይመለከታቸውም ደግሞ አካላት አሉ። ለምሳሌ በከተማ ውስጥ የሚንቀሳቀሱ ታክሲዎች የአገልግሎት ዘመናቸውም ረጅም ጊዜ ስለሆነና ታክሲዎቹንም ደግሞ እንደዚሁ ስናያቸው ብዙ ለ belt ና ለሌሎች ነገሮች የሚዳርጉ አለመሆናቸው፣ በሌላ በኩል ደግሞ አጭር ርቀትን የሚጓዙት በአጭር ወጪና ወራጃቸው የሚበዛ ስለሆነ ማለት ነው፣ እነሱ ላይ ይህንን implement ማድረግ የማይቻልባቸው ሁኔታዎች ስላሉ፣ በሌላ በኩል የከተማ አውቶቡስን ብንወስደው ሕዝብ እንደዛ ቆሞ በሚሄድበት እንትን ውስጥ belt አድርጉ ማለት የማይሆን ነገር ስለሆነ፣ በሌሎችም ሀገር ላይ implement የተደረገ ነገር ስላልሆነ፣ እነዚህ ነገሮችና ሌሎችንም እንደዚሁ ታሳቢ ተደርጎ ነው መመሪያው የወጣውና ብዙ የሚቸግር ነገር አይሆንም።
ከአፍሪካ በትራፊክ አደጋ ግንባር ቀደም ቦታን የምትይዘው ኢትዮጵያ የበርካታ ዜጎቿን ንጹሕ ሕይወት እየቀጠፈባት ይገኛል። በተለይም ከሌላው ዓለም በተለየ ወደ ሀገር ውስጥ የሚገቡት ረጅም ጊዜ ያገለገሉ መኪኖች መሆናቸው ችግሩን አባብሶታል። በትንሹም ቢሆን እየደረሰ ያለውን የትራፊክ አደጋ ይቀንሰዋል የተባለው ይህ አዲስ መመሪያ ምን ያክል ለውጥ ያመጣ ይሆን የሚለው የብዙዎች ጥያቄ ሆኗል።